كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم وجميع المسلمين من شر البدع وأهلها، كما نسأله سبحانه أن يجمعنا على الوحيين كتاب الله وسنة رسوله عليه الصلاة والسلام. የተከበራችሁ የፕሮግራሙ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የምትከታተሉ ሁሉ ዛሬ የምናየው የቁርአን ምዕራፍ ከሌሎቹ ምዕራፍ ለየት ያለ ነው ብንለው፣ ከሁሎችም የተለየ ነው ብንል እውነተኞች ናችሁ ሊያስብለን የሚችል ልዩ ባህሪ ያለው ምዕራፍ ላይ ነን ዛሬ። የነቢዩ ዓለይሂ ሰላቱ ወሰላም ነቢይነት በምድር ብዙ እንቅፋቶች ቢያጋጥመውም በሰማይ የነበራቸውን ታሪክ እና ከዚያ ጋር በተያያዘ የመጣውንም ታሪክ በሰፊው ያሳየናል አላህ ሱብሓነሁ ወተዓላ። ሱረቱ ነጅም ዛሬ የምናየው ምዕራፍ ነው የሚሆነው። ሱረቱ ነጅም በመካ ነው የወረደው። ሱረቱ ነጅም የወረደበት ምክንያት ባንለውም ዘመኑ የሚገልጽ ከሱ ጋር ተያይዞ የተከሰተ አንድ ትልቅ ታሪክ አለው። ታሪኩም ከኢትዮጵያ ጋር ከሀገራችን ጋር የተያያዘ ታሪክ ነው። ሱረቱ ነጅም ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው 3 ዓመት በሚስጥር ሲያስተምሩ ቆይተው አራተኛ ዓመት ላይ በይፋ ማስተማር ሲጀምሩ የመኮች በሙስሊሞች ላይ የሚያደርሱት ግፍ እያበበ እየጠነከረ ሳር ቅጠሉን እየበላ አዋቂ ልጆችን እያሰቃየ ሲመጣ ነው ነቢዩ ዓለይሂ ሰላቱ ወሰላም አምስተኛው ዓመት ላይ ወደ ሀበሻ እስቲ ሂዱ አሉ። እስቲ ወደ ሀበሻ ሂዱና ነገሮቹ እስከሚረጋጉ ድረስ አላህ መፍትሄ እስከሚያመጣ ድረስ እዚህ ሀገር ቆዩ ብለው ኢትዮጵያ ትልቅ ንጉስ እንዳላት እዚህ ሀገር ላይ ግፍ እንደማይደርስባቸው ንጉሳቸው የኢትዮጵያው ንጉስ የሀበሻው ንጉስ ማንም ሰው ፊቱ አይበደልምና እሱ ጋር አሳልፎ እኛ ሀገር ፍትህ ጠፍቷል፣ እዝነት አጥተናል፣ ለእምነት ነፃነት ተነፍገናል ብለው ወደ ሀበሻ ላኳቸው። ሀበሻ ላይ የሄዱት በረጀብ ወር ነበር። በረጀብ ወር ከዚህ ሂደው እንደደረሱ እዚህ ሀገር ላይ ሱረቱ ነጅም ወረደ። ሱረቱ ነጅም ሲወርድ ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ነጅም በወረደላቸው ወዲያውኑ በዚያው ቀን ሄደው መካ ካዕባ ላይ በተሰበሰቡት ካዕባ አጠገብ በነበሩት የመካ አረቦች ላይ ይህንን ምዕራፍ አነበቡት። ንባቡ ትንሽ አረበኛ ለሚያውቁ ሰዎች ጆሮ ይስባል። እንግዲህ በእኔ አነባበብ ቢሆን ላይስብ ይችል ይሆናል። አንባቢው እኔ፣ አድማጩ እናንተ ሆናችሁ የአይነት ድምቀት ላያገኝ ይችል ይሆናል። ላኪን አንባቢው ነቢዩ ዓለይሂ ሰላቱ ወሰላም ሆነው ሰሚዎቹ ደግሞ እነዚያ አረቦች ሆነው ደግሞ ለመጀመሪያ ጊዜ ሲሆን በጣም የሚገርም አነባበብ ነው ስሜት ነው የተሰማቸው። በቃ አቅላቸውን እስከሚስቱ ድረስ፣ የነበራቸውን አቋም እስከሚያስለውጣቸው ድረስ። ወነጅሚ ኢዛ ሀዋ፣ ነጅም ኢዛ ሀዋ መውደቅ ነው። ሀዋ ማለት እኮ መርገፍ ነው። ከዚያ ቀጥለው ማ ضለ ሳሒቡኩም ወማ ገዋ ወማ የንጢቁ ዐን ልሀዋ ኢን ሁወ ኢላ ወሕዩን ዩሓ ዓለመሁ ሸዲዱ ልቁዋ ዙ ሚረትን ፈስተዋ ወሁወ ቢልኡፉቅ ልአዕላ ثم دنا فتدلى فكان قاب قوسين أو أدنى فأوحى إلى عبده ما أوحى ما كذب الفؤاد ما رأى أفتمارونه على ما يرى ولقد رآه نزلة أخرى عند سدرة المنتهى ብሎ እስከ መጨረሻው ድረስ ስታዩት ጉድ ነው የሚያወራው። ألكم الذكر وله الأنثى تلك إذا قسمة ضيزى إن هي إلا أسماء سميتموها أنتم وآباؤكم እያለ ጀሮ ጀሯቸውን ራስ ራሳቸውን ሲጠብሳቸው ሁሉም አጠገቡ ያለውን ረሳ። ድሮ የነበረበትን ዒናዱን ለቀቀ፣ ማንነቱን ረሳና ከዚያ መጨረሻ ላይ ሱራውን እንደጨረሱ ነቢዩ ዓለይሂ ሰላቱ ወሰላም ሄደው ስጁድ ሲያደርጉ ሁሉም ሄዶ ስጁድ አደረገ። አንድ ሰው እየቀረ ይላሉ። አንድ ውርጉም ከመካከላቸው በጣም እንግዲህ ልብ በል ምን ያህል የአልዓን ኸልቅ እንደሆነ ቀረ። ከዚያ ሲያይ እንዲህ እንዲህ ብሎ ሲያይ ሁሉም ስጁድ አድርጓል። እንዴ የዛሬው ስጁድስ ጉድ ነው ሳለ፣ አረ የነገር ጉድ ሊኖረው ይችላል፣ እኔም ትንሽ አፈር ላስነካ መከራከሪያ እንድትሆነኝ ብሎ አፈር ቁንጥር አድርጎ ማጎንበስ አልፈለገም። አፈር ቁንጥር አድርጎ ግንባሩን አስነካሉ። ይህን ያደረገው ዑቅበቱን አቢ ሙዐይጥ ነው ወይ አቡ ጀህል ነው ይሉናል። ለማንኛውም ይሄ አይደለም። ይሄ ክስተት መኮችን በጣም ነው የገረማቸው። ሱጁድ አድርገው ሱጁድ አላሁ አክበር ብለው ሲነሱ ነቢ ዓለይሂ ሰላቱ ወሰላም ተነሱና ሲተያዩ ሲያስቡት ያሉበት ምን ነው ነው ጎበዝ ምንድነው ያደረግነው? እንጃ አንተ ስትወርድ አይቼ ነው። አንተ ነህ አንተ ነህ በራሳቸው እንደገና አበዱ፣ ሰከሩ። ይህ ሰውዬ በቃ ሰሐረና ሀከዛ ይህን ያህል ተጫወተብን ማለት ነው። በቃ አቅላችንን በአንድ ጊዜ ቀማን። ነገ ነገ ወዲያማ ምን ሊያደርገን ነው አሉና ተናደዱ። ስለዚህ ይሄ ሰውዬ አሁኑ እርምጃ መውሰድ አለብን ብለው የባስ እንትኑን አባባሱት። ጭቆናው ባሰ። ግን የሚገርምህ ያንን ክስተት ያየ ሰው ወዲያውኑ ወደ ሐበሻዎች ላከባቸው። እንዲያው ዝም ብላችሁ እኮ ነው አገር የለቀቃችሁት እንጂ ነገሩማ እናንተ በሄዳችሁ ማግስት እኮ ችግሩ ተፈታ ብሎ ምን ነው እንዴ መኮች እኮ አንድ ላይ ነብዩ ጋር ሱጁድ አደረጉ፣ አማመል ካዕባ ሰገዱ። አዎ እና አቡ ጀህልና አቡ ለሀብ ምን የቀራለ? ሁሉ አረመኔው ሁሉ ሱጁድ አደረገ። ከዚያ በኋላ እኛም ሲያባርሩን ነው እንጂ ሰላም ሲነሱን ነው እንጂ ብለው ተመለሱ። ሲመለሱ መጀመሪያ የሄዱት ትንሽ ሰዎች ናቸው። ሲመለሱና እዚህ አካባቢ ጅዳ ደሴት ላይ ሲወርዱ ወደዚህ ሲወጡ መኮች ተባብሰዋል። እንዲያውም ያለ የሌለውን ሰው እያሳደዱ ነው ያሉት። ለዚህ እኮ ነው ዑስማን ፊተኛው ጋር ሂጅራ ሄደው ነበረ። ከዚያ በኋላ እንደመጡ መተናል ሲሉ ኧረ እንዳትገቡ፣ አሁንማ ይጨርሷቸዋል፣ እንዲያውም ብሷቸዋል፣ ተሸውደናል በሚል ለብቀላ ስማቸውን ለማስመለስ የባሰ ብሷቸው ሰክረዋል አሏቸው። በዚያን ጊዜ መግባት የሚችለው ስም ያለውና ቤተሰብ ያለው ነበር መግባት የሚችለው። ያው መካ አካባቢ እንግዲህ ስም ያለውና ማን ያለው ከተባለ ዑስማን ብን አፋን ናቸው። ዘመደ ብዙ ናቸው። ረዲየላሁ ተዓላ አንሁ ወአርዳህ። ዑስማን የረሱል ሰለላሁ ዐለይሂ ወሰለም ሚስት ሩቅያም አብረው ነበሩ፣ ገቡ። በሁለተኛው ሂጅራ ሳይሄዱ ቀሩ፣ በዚሁ ቀሩ ይሉናል። ሌሎቹ እንደገና ተመለሱ። ሲመለሱ እንዲያውም ብዙ ሰው ሆኖ ለዚህ ነው የኋለኛው የፊተኛው 16 አካባቢ ነው፣ የኋለኛው ግን ከ80 በላይ ነው። የሁለተኛው ስደት እዚህ ደሴት ላይ ደርሰው እዚሁ ጅዳ አካባቢ ተመልሰው ነው የሄዱት። ይህንን ታሪክ ነው እዚህ ጋር የተያዘ ታሪክ መሆኑ ነው አንደኛው ምዕራፉ ለየት ያለ ነው የምንለው። ሌላም ታሪክ አለው ለየት የሚያደርገው አብረን እናየዋለን እንጂ የነቢዩ ዓለይሂ ሰላቱ ወሰላምና የጅብሪል ግንኙነት ምን ያህል እንደሆነ የሚያሳይ ታሪክም አለው። እስቲ አብረን እንየው። ሱረቱ ነጅም በመካ ከወረዱ ምዕራፎች አንዱ ነው። አንቀጾቹ 62 አንቀጾች አሉት፣ ግን አጫጭር ነው ምዕራፉ። ቢስሚላህ الرحمن الرحيم። والنجم በነጅም እምላለሁ አለ፣ በከዋክብት እምላለሁ፣ በኮከብ እምላለሁ አለ አላህ። ኢዛ ሀዋ ኢዛ ሰቀጠ ሲወርድ ሲረግፍ። እንግዲህ ሲወርድ አላየንም። ሲወርድ የወረደ የወደቀ ይመስለናል አይደል? ከዋክብቱ እንደዚህ ብር ብሎ ብርሃኑ ወደ ታች የወረደ ይመስላል። በዚያ እምላለሁኝ። ትልቅ ክስተት ነው። አንተ ዝም ብለህ ጎትተህ የምታወጣው ነገር የምታመጣው ነገር አይደለም። ወይም ኢዛ ሀዋ ማለት ኢዛ ጋበት ስተድ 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 የተወሰነ ሰዓት ትቆይና የሆነ ሰዓት ላይ እልም ትላለች። አንዳንዶቹ በኮከብ መሪነት የሚሄዱ ሰዎች ከዋክብቶችን ሲያዩ ሲያዩ በዚህ መንገድ ነው ተከትለ መሄድ ያለበት ሲሉ ግማሽ ሌሊት ላይ ጥልቅ ትላለች። ማንም ሰው ሊያወጣት አይችልም። ከዚያ ደግሞ ነገ በዚያው ሰዓት መጠበቅ ነው። ይሄ ልዩ ተአምር ነው። በሱ ምላለሁ አለ አላህ። ማ ضለ ሳሒቡኩም የእናንተ ጓደኛችሁ አላቸው አላህ። ካፊሮችን ነው፣ ሙኻጠቦቹ ካፊሮች ናቸው። ሳሒብ የሚላቸው ነቢዩን ነው ዓለይሂ ሰላቱ ወሰላም። ማ ضለ ሳሒቡኩም ወማ ገዋ ወማ ሳሒቡኩም ቢመጅኑን። እዚህም ማ ضለ ሳሒቡኩም ወማ ገዋ ጓደኛችሁ፣ ዘመዳችሁ፣ አስተማሪያችሁ የእናንተው ሰው ይሄ የእናንተ አስተማሪያችሁ መንገድ አልተሳሳተም፣ ወማ ገዋ አልጠመመም፣ ወማ የንጢቁ ዐኒል ሀዋ ከስሜት ተነስቶም አይናገርም። የሚያወራው ሁሉ በሙሉ ኢን ሁወ የሚያወራው ነገር አይደለም፣ ኢላ ወሕዩን ዩሓ ኢለይህ ወደሱ የሚላክለት ከሰማይ የሚመጣለት መልእክት እንጂ በፍጹም የራሱ ፍላጎት ወይም የራሱ ንግግር አይደለም አለ። ነቢዩ ዓለይሂ ሰላቱ ወሰላም የሚናገሯቸው ሁሉ ወሕይ ነው። ወሕይ ነው ማለት ግን ቁርአን ነው ማለት ነው አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ኡቲቱ ልቁርአነ ወሚስለሁ ማዐሁ፣ እንዲያውም አንዳንድ ሪዋያ ወሚስለሁ ወሚስለሁ ማዐሁ፣ ሁለት ቁርአንን ሁለት የሚያህል ተሰጥቻለሁ። ወሚስለሁ ማዐሁ ማለት አንድ ነው። ወሚስለሁ ወሚስለሁ ማዐሁ ምን ማለት ነው? ሌላ ቁርአን አለ ነው? ላ፣ ሐዲሱ የረሱል ዓለይሂ ሰላቱ ወሰላም ሐዲሳቸው የቁርአን ተመሳሳይ ነው ማለት ነው። ቁርአንና ሐዲስ ልዩነታቸው ቁርአን ቃሉን በመቅራት ዒባዳ እናደርግበታለን። ሐዲሱ ቃሉ በመቀራት ግን ተዓቡድ የለውም ኢላ ዕልሙን በማግኘት የሚገኘው አጅር ካልሆነ በስተቀር። ኢን ሁወ ኢላ ወሕዩን ዩሓ። ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት ሁሉ ወሕይ ነው። አዎ ወሕይ ነው። የሚቀልዱትም ኢኒ ኡማዚሑ ወላ አቁሉ እሽ ኢላ ሐቃ፣ እኔ እቀልዳለሁ ግን በቀልድም የምናገረው ነገር እውነት ነው። አንድ ቀን አንዲት አሮጊት አንቺ አሮጊት እኮ ጀነት አይገባም አሏት። ድንግጥ አለች። ያ ሰላም፣ የወጣቶቹ ቤት ብቻ ነው ጀነት ማለት? ደነገጠች። ድንግጥ ብላ ስትሄድ ጥሯት አሉ። እኔ እኮ እንደዚያ ማለቴ አሮጊቱ ነሽ አትገቢም፣ ወደ ወጣትነት ትመለሻለሽ፣ ደግፉኝ እስቲ እግሬን እሹኝ፣ አንሱኝ፣ ምናምን አጽዳዶኝ እያልሽ አይደለም። አንቺ ወጣት ሁነሽ እንደ ሌሎቹ እኩል ሁነሽ ነው የምትገቢው ማለቴ ነው። ኢኒ ኡማዚሑ ወላ አቁሉ ኢላ ሐቃ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ምንም አይናገሩም። አዎ አይናገሩም። አላውቅም የሚሉትም እንኳን ወሕይ ነው። አላውቅም የሚሉት የሙጃዲላዋን ሴትዮ መታ ስታናግራቸው እኔ እስካሁን ድረስ የወረደልኝ ይሄን ነው። አዋ ወላ ተቅፉ ማ ለይሰ ለከ ቢሂ የማታውቀውን ነገር አትናገር፣ እነ ሰምዐ ወልበሰረ ወልፉአደ ተጠያቂ ነህ ብሎኛልና እማቀው ይሄንን ነው። ዓለመሁ አስተማረው፣ ሸዲዱል ቁዋ ጉልበቱ ጠንካራ የሆነው መላይካ ዙ ሚረቲን። ሸዲዱል ቁዋ ማን ነው? ሸዲዱል ቁዋ አላህ ማለት ነው ወላ ጅብሪል? አይ ዓለመሁ መለኩን ሸዲዱል ቁዋ ወሁወ ጅብሪል ዙ ሚረቲን ፈስተዋ። ዙ ሚራ የኃይል ባለቤት ሊሰላመት ፊ ጅስሚሂ ወዓቅሊሂ ፈካነ ቢዛሊከ ዛ ቁወትን ሸዲዳ። ሚራ ማለት ቁዋ ኃይል ጉልበት ማለት ነው።
ፈስተዋ ወሁወ ቢልኡፉቅ ልአዕላ፣ እሱ እላይኛው አግማስ ጋር ሆኖ በነበረበት ጊዜ ተረጋጉ ወይም ተቅጣጩ አለ። ምን ላይ? أي استقر وهو بأفق الشمس عند مطلعها على صورته التي خلقه الله عليها. فاستوى، استوى من؟ استوى جبريل. فاستوى وهو جبريل بالأفق الأعلى هنو ياله. ثم دنا النبي صلى الله عليه وسلم، ከዚያም ነቢዩ عليه الصلاة والسلام ቀረቡ። استوى فرآه النبي صلى الله عليه وسلم وكان بجياد قد سد الأفق إلى المغرب. ነቢዩ عليه الصلاة والسلام ጂያድ ላይ ሆነው ወሕዩ በሁለተኛው ጊዜ በወረደ የኢቅራእ ቀን ሳይሆን يا أيها المدثر ወይም يا أيها المزمل በወረደበት ዕለት አጅያድ ላይ፣ ይሄ ጂያድ የሚባለው ባቡ ጂያድ ባለበት፣ ድሮ ሙስተሽፋ ጂያድ በነበረበት አካባቢ ላይ ሆነው ከዋሻው ሲመለሱ ሲያዩት አላህ ስብሓነሁ ወተዓላ በፈጠረበት ሙሉ አካሉ ሆኖ ጅብሪልን አዩት ለማለት ነው። ثم دنا فتدلى فرآه النبي صلى الله عليه وسلم وكان بجياد قد سد الأفق إلى المغرب، وكان النبي صلى الله عليه وسلم هو الذي طلب من جبريل أن يريه نفسه في صورته التي خلقه الله عليها. ጅብሪል አንተን ማወቅ እፈልጋለሁ፣ አንተ አንዳንድ ጊዜ እኔን ሰው መስለህ ትመጣልኛለህ፣ ግን አላህ ምን አይነት ኽልቂያ እንደሰጠህ ማየት እፈልጋለሁ ብለው ጠይቀውት ነበረ። አላህ ስብሓነሁ ወተዓላ በፈጠረው መልኩ በአካሉ በሙሉ አካሉ 600 ክንፍ ይዞ ከሰማይ ከሚያዩት ፀሐይ የመጨረሻ መሬት ነክታለች የምንልበት ይዞ እስከ ፀሐይ መግቢያ ድረስ ሞልቶ አዩት። አላህ ስብሓነሁ ወተዓላ ምን አላቸው? ይህን ታሪክ ሲነግረን ثم دنا فتدلى፣ ከዚያ ተጠጋና ወደሱ ዝቅ አለ። فكان قاب قوسين، فكان قابي قوس أو أدنى، قاب قوسين، قابي قوس የደጋን ጫፎች ያህል ቀረበ። ደጋን እንደዚህ ወልጋዳ ነው፣ እዚህና እዚህ ያሉት የእሱን ያህል ወይም የሁለት ደጋኖች እንደዚህ ሲገናኙ ማለት ነው። እንደዚህ ያለው የሆነ ይሻላል። أو أدنى ወይም ከዚያ የቀረበ ሆኖ فأوحى إلى عبده፣ ወደ አላህ ስብሓነሁ ወተዓላ ወደ ባሪያው ላከ። ما أوحى ያወረደውን የላከውን ላከ። በዚህ ሰዓት አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ምንም አይነት ባህሪ ለውጥ እንዳልነበራቸው፣ እንዳልተደናገጡና ምንም ለውጥ ህይወታቸው ላይ እንዳላሳዩ የሚከተለው ቀን የምናየው ይሆናል። ዛሬ ፕሮግራሙ አለቀ እያለኝ ነው። እዚህ ላይ እቆማለሁ ኢንሻአላህ። ጀዛኩሙላህ ኸይር።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።